ጊዜው በአውሮፓውያኑ አቆጣጠር ሐምሌ 2021 ነበር። ሰባት ወጣት እንግሊዛውያን እግር ኳስ ተጫዋቾች እንደ ንስር ከፍ ብለው እየበረሩ የነበሩበት ወቅት። የእንግሊዝን የዘመናት የዋንጫ ውሃ ጥም ይቆርጣሉ ተብሎ ተስፋ ተጥሎባቸው የነበሩት ጃክ ግሪሊሽ፣ ጄደን ሳንቾ፣ ዶሚኒክ ካልቨርት ሌዊን፣ ቤን ቺልዌል፣ ካልቪን ፊሊፕስ እና ራሂም ስተርሊንግ። እነዚህ ተጫዋቾች በየክለቦቻቸው ከነበራቸው ውጤታማነት ባሻገር በዩሮ 2020 ለፍጻሜ ደርሶ በጣሊያን በመለያ ምት የተሸነፈው የጋሬት ሳውዝጌት ስብስብ አካልም ነበሩ። ራሽፎርድ በዚያኑ በሐምሌ ወር ከናይክ ጋር የ7 ዓመት አጋርነት ተፈራረመ። የህፃናት ትምህርት ላይ የሚያተኩር ዘመቻም አስጀመረ። በአውሮፓ ዋንጫው በጣሊያን በመለያ ምት በመሸነፋቸው የደረሰበትን የስነ ልቦና ጫና አስመልክቶ በኢንስታግራም ገጹ በኩል ያጋራው ልጥፍ ከ4.5 ሚሊዮን በላይ like አስገኝቶለታል። የአስቶን ቪላ ተጫዋች የነበረው ጃክ ግሪሊሽ የእንግሊዝ የዝውውር ሪከርድን በመስበር ማንቸስተር ሲቲን በ100 ሚሊዮን ፓውንድ ተቀላቀለ። ጄደን ሳንቾ ከቦሩሲያ ዶርትሙንድ ወደ ማንቸስተር ዩናይትድ በ73 ሚሊዮን ፓውንድ ተዘዋወረ። ዶሚኒክ ካልቨርት ሌዊን በተጠናቀቀው የውድድር ዘመን ለኤቨርተን በሊጉ ያስቆጠረውን የ16 ጎል ሪከርዱን በአዲሱ ዓመት ለማሻሻል እየተዘጋጀ ነው። ቤን ቺልዌል ከቼልሲ ጋር አንድ ሙሉ የውድድር ዓመትን ካሳለፈ በኋላ ራሱን ከዓለማችን ተስፈኛ የመስመር ተከላካዮች መካከል አግኝቶ ነበር። በሊጉ ዘጠነኛ ደረጃን ይዞ ካጠናቀቀው ሊድስ ዩናይትድ ጋር በግሉም እንደ ቡድንም አስደናቂ የውድድር ዓመትን ያሳለፈው ካልቪን ፊሊፕስም ስሙ ከሊቨርፑል ጋር ተያይዞ እየተነሳ ነበር። የማንቸስተር ሲቲ የመስመር አጥቂ ራሂም ስተርሊንግ የጃክ ግሪሊሽ ኢቲሃድ መድረስ ለእርሱ ቦታ ስጋት እንደማይሆን ተስፋ አድርጎ ነበር። ዛሬ ከ4 ዓመታት በኋላ ነገሮች በሙሉ ተገለባብጧል። በአንድ ወቅት የእንግሊዝን የዘመናት የዋንጫ ረሃብ የማስታገስ ኃላፊነት ከትከሻቸው ላይ ወድቆባቸው የነበሩት እነዚህ ሰባት ተጫዋቾች በፍጥነት ከዝና ማማ ላይ እየተፈጠፈጡ ነው። የአብዛኞቹ ታይቶ መጥፋት ከግል ባህሪያቸውና ከሚያጋጥማቸው ተደጋጋሚ ጉዳት ጋር ይገናኛል። የአንዳንዶቹ ደግሞ ወደ ግል ባህሪያቸው ያመዝናል። የእንግሊዝን የዝውውር ሪከርድ ሰብሮ ማንቸስተር ሲቲን በ100 ሚሊዮን ፓውንድ የተቀላቀለው ጃክ ግሪሊሽ ከ4 ዓመታት የከፍታና የዝቅታ ቆይታ በኋላ በዚህ ክረምት ማንቸስተር ሲቲን ለቆ እንደሚወጣ እየተነገረ ነው። ግሪሊሽ በአስቶን ቪላ ሳለ የነበረውን ተጽዕኖ በማንቸስተር ሲቲ እንዳይደግም ካደረጉት ምክንያቶች መካከል የሚያጋጥመው ተደጋጋሚ ጉዳት በዋነኛነት ይነሳል። አሰልጣኝ ፔፕ ጋርዲዮላ ለክለቦች የዓለም ዋንጫ ውድድር ወደ አሜሪካ ከተጓዘው ስብስባቸው ውጭ እንዳደረጉት ይታወሳል። ይህ እርምጃ ተጫዋቹ በኢቲሃድ ያለው እህል ውሃ እያበቃ ስለመሆኑ አመላካች ተደርጎ ሊወሰድ ይችላል። አሰልጣኙ ከስብስቡ ውጭ ለማድረጋቸው በቦታው ላይ ባለው ፉክክር እንጂ ከሜዳ ውጭ ባለ ምክንያት እንዳልሆነ አበክረው አስገንዝበዋል። ግሪሊሽ ቶተናም፣ ኤቨርተንና የቀድሞ ክለብ አስቶን ቪላን ጨምሮ ስሙ ከበርካቶች ክለቦች ጋር ተያይዞ እየተነሳ ነው። ተጫዋቹ በውሃ ሰማያዎቹ ቤት በቂ የመሰለፍ እድል እያገኘ አይደለም። በሚሰለፍባቸው ጊዜያት ሜዳ ውስጥ የሚኖረው አበርክቶትም ከጊዜ ወደ ጊዜ እያሽቆለቆለ መጥቷል። አሰልጣኝ ፔፕ ጋርዲዮላ ጠንካሮቹ ጀረሚ ዶኩና ሳቪኒዮ የቦታው ተፎካካሪ ሆነው መምጣታቸው እንግሊዛዊ ተጫዋች በቂ የመሰለፍ እድል እንዳያገኝ አድርጓል ሲሉ ይደመጣሉ። በእነዚህና ሌሎች ምክንያቶች ተጫዋቹ ሲቲን በዚህ ክረምት ሊለቅበት የሚችል እድል ሰፊ እንደሆነ እየተነገረ ነው። ቶማስ ፍራንክን ዋና አሰልጣኝ አድርጎ የቀጠረው ቶትናም ደግሞ የተጫዋቹ ዋነኛ ፈላጊ ነው ተብሏል። ከእንግሊዝ ውጭ ናፖሊና ፌነርባቼ የተጫዋቹን ሁኔታ እየተከታተሉ ስለመሆናቸውም ስካይ ስፖርት ዘግቧል። አሰልጣኝ ፔፕ ጋርዲዮላ በግሪሊሽ ጉዳይ የያዙት አቋም ሁሌም ተመሳሳይ ነው። እንግሊዛዊው ከቡድናቸው ሊቀነስ ወይም ክለቡ ሊለቅ የሚችልበት ብቸኛው ምክንያት ለቦታው ከሌሎች ተጫዋቾች ዘንድ በሚገጥመው ከፍተኛ ፉክክር እንጂ ከባህሪ ጋር በተያያዘ ምክንያት እንዳልሆነ ያስረዳሉ። ጃክ ግሪሊሽ በማንቸስተር ሲቲ ቤት ቀሪ የ2 ዓመት ውል አለው።